አንድ ሀቅ አለ፣ እሱም ገንዘብ። ገንዘብ ለማግኘት ደግሞ ማንኛውም ነገር ይደረጋል። ይሄ ካለ ደግሞ ከየትኛውም ጣጣ መውጣት ይቻላል።
ይሄ ነው ሳይንስ።
አለቀ።
ያዝ።
ከፊሊሞን ጋር ልጅቷን የምትጫወትልን ዮዲት ትሆናለች።
ስራ ስራ ነው። ይሄ አሞኛል፣ ፈርጦኛል፣ ቆርጦኛል፣ ዛሬ መጠጣት አልችልም፣ እኔ ጋር አይሰራም።
በነገራችን ላይ የባሏ ዋናው የቅናት ምንጩ ይሄ ሙያዋ እንደሆነ ምንም አትጠራጠሪ።
እሷ ደግሞ በሙያዋ መጣህ ማለት በአይኗ መጣህባት ማለት ነው።
ሰላም ለዚህ ቤት።
ለምን መጣሽ?
ምን ማለት ነው? ለምን መጣሽ ማለት?
አልተጠራሽም። ለምን መጣሽ?
እህቴ ቤት ለመምጣት የግድ መጠራት ያለብኝ አይመስለኝም።
ነው እህትሽ ቤት?
ምነው እህቴ አይደለሽም እንዴ?
ውይ እህትሽ ነኝ ለካ ረስቸው።
ያዛ ጋር የሚታየኝ እንግዳሽ በ16 ዓመቴ ልጅነቴን ካደኝ። አንቺም እህትነትሽን እየካድሽ ነው።
ሴትዮ ስለ መካድ አለመካድ አውሪልኝ አለሽ የለም። የኔ ጥያቄ ለምን መጣሽ ነው። ይህን ቤት ከረገጥሽ 5 ዓመት አልፎሻል። ዛሬ በዚህ ሰዓት እዚህ ቤት ለምን መጣሽ?
ምን ነው ውብ አለም፣ ምንድን ነው እንደዚህ አይነት ነገር?
ዝም በል አንተ። ምንም የማይመለከት ጉዳይ ስለሆነ ዝም በል።
ይመለከተኛል።
አቤት።
አዎ ይመለከተኛል። ምክንያቱም እኔ ነኝ የጠራኋት።
እኔ ነኝ የጠራኋት?
አዎን እኔ ነኝ የጠራኋት።
ምክንያት?
ምን ምክንያት ያስፈልጋል? ልጃችሁ ናት፣ እህታችሁ ናት፣ ስጋችሁ ናት። አመት በዓል ነው፣ ጠራኋት።
እኮ ከመቼ ወዲህ አመት በዓል ሲሆን ይሄ የመጀመሪያው ነው እንዴ?
አይደለም። ግን እስከ መቼ ነው ይቺን ልጅ በጥላቻ እያያችሁ መኖር የምትፈልጉት እናንተ? Okay፣ በልጅነቷ አጥፍታ አስቀይማችሁ ይሆናል። ግን ምንም አይነት ጥፋት ከይቅርታ በላይ አይደለም።
ጥሩ፣ እኔ እናንተ ሌላ ጊዜ እንነጋገራለን። አንቺ ግን በመጣሽበት እግርሽ ወደ መጣሽበት ውልቅ በይ።
በጣም ትገርሚያለሽ።
ቀጥይ።
አሁኑኑ ስለምወጣልሽ ተረጋጊ። ሁላችሁም በእኔ እንደምታፍሩብኝ እኮ በደንብ አውቀዋለሁ። ግን ከዚህ በላይ ልታፍሩበት የሚገባችሁን ነገር ልንገርሽ።
ውጭልኝ አልኩሽ።
ገና በ16 ዓመቴ ምንም በማላውቅበትና ሁሉ ነገር በሚያምረኝ ሰዓት ውጭ ውጭ ማለት አበዛች፣ ከቁጥጥሬ ወጣች ብሎ አባትሽ ከቤት አባረረኝ።
ሴትዮ ውጭልኝ እኮ ነው የምልሽ።
ትምህርቴን አቋረጥኩ፣ መድረሻ አጣሁ። ከአንድም ሁለት ሶስቴ በወንዶች ተደፈርኩ። ተስፋ ብቆርጥ አማራጭ ባጣ አሁን ያለሁበትን ስራ ጀመርኩ።
አማርኛ አታውቂም፣ ውጭልኝ ከዚህ ቤት እያልኩሽ ነው።
አየሽ እህት አለም፣ ይሄን ሁሉ ስሆን ከመሃላችሁ የት ደረሰች ብሎ እንኳን ተጨነቀልኝ የለም። አባትሽ በሕግ ፊት ልጅነቴን ካደኝ። እናንተም ዶሮ እንኳን ያልጠፋችሁ ያህል ከነመፈጠር ረሳችሁኝ። ሁላችሁም ማፈር የሚገባችሁ በዚህ ነው። እሺ እንጂ እኔማ ጎርፍ ሊወስደኝ ሲል አንድ ግንድ ላይ ተንጠልጥዬ ነፍሴ ማዳኔ ሊታፈርብኝ አይገባም።
ጨረሽ?
አዎ እህት አለም፣ ባልጨርስም ጨርሻለሁ። መልካም ገና ይሁንላችሁ።
መልካም ግብዣ፣ መልካም መስተንግዶ። በጣም ነው የምናመሰግናችሁ።
አባባ ወዴት ነው?
እጅግ በጣም።
አባባ
ከዚህ በለጠ መስተንግዶ አለ? ከዚህ በለጠ መስተንግዶ አለ?
ምንድን ነው ታመነ? ምንድን ነው እያደረክ ያለው?
እኔ ምንም አልሰራሁም። ኃላፊነት ያለብኝ ስለመሰለኝ አመት በዓሉን ምክንያት አድርጌ ላቀራርባችሁ መሞከሬ ነበር።
እንዴት አንተ ሳትነግረኝ እንዲህ ላደርግ ነው ብለህ ሳታማክረኝ?
ምን ማማከር ያስፈልጋል? መሆን አለበት ነው ብዬ አመንኩ። ለዚህ ጉዳይ ከኔ የቀረበ ሰው አለ እንዴ? ወይስ እግዚአብሔር ወርዶ እንዲያማልዳችሁ ነው የምትፈልጉት?
እና አማለድክ ማለት ነው? መጨረሻውን እኮ አየኸው
አዎ አየሁት። አባትሽ ልጄን ለምን አሳያችሁኝ ብለው የራት ግብዣሽን ረግጠው ወጡ።
እኮ። ና እኔ እናንተ እንጋበዘዋ። አባቴ ጥሎት የወጣውን ግብዣችን እኔ እናንተ እንብለዋ። ና እኔ እናንተ እንጋበዘው።
ውብ አለም፣ ሆነ ብዬ ላስቀይምሽ ያደረግኩት ነገር ስለሌለ ሆነ ብለሽ ልታስቀይምኝ እንዳትሞክሪ አደራሽን።
ወይኔ ባለም። እሺ መሳይ፣ ወደዚህ ቢሮ እንዴት መጣሽ?
ጓደኛዬ ነግራኝ ነው።
ምን ነገረችሽ?
የምክር አገልግሎት የሚሰጥ ቢሮ ሰፈራችን ስላለ እነሱን እናናግር አለችኝ። ያለብኝን ችግር ስለምታውቅ ማለት ነው።
እሺ መሳይ፣ ምንድን ነው ያለብሽ ችግር?
እንዴት መሰለሽ?
በነገራችን ላይ መሳይ፣ እኔና አንቺ የምንነጋገረው ማንኛውም ነገር በእኔና አንቺ መሀል ብቻ የሚቀር ሚስጥር መሆኑን እወቂ። ስለዚህ ምንም አይነት ስጋት አይግባሽ። እሺ?
እሺ።
በጣም ጥሩ። እሺ፣ አሁን በደንብ ተረጋግተሽ ያለብሽን ችግር ከስሩ ጀምረሽ ንገሪኝ።
ምን መሰለሽ፣ ያው እንደነገርኩሽ እዚህ ምንም ረዳት ስለሌለኝ በቤት ሰራተኝነት ተቀጥሬ ነበር ራሴን ማስተዳድረው።
ነበር ስትይ አሁን ትተሸዋል?
አዎ፣ ለጊዜው ትቼው ጓደኛ ያስጠግታኝ ከእሷ ጋር ነው ያለሁት።
ምንድን ነው የተውሽበት ምክንያት?
የተውኩበት ምክንያት አሁን መጨረሻ ላይ ሰራበት የነበረበት ቤት ውስጥ ከባድ ችግር ደረሰብኝ።
ምን ችግር ደረሰብሽ?
ያው እንደ ሁሌው ደላላ አገናኝቶኝ እዚህ ያልኩሽ ቤት ውስጥ ገባሁ። ባልና ሚስት ናቸው። ምንም ልጅ የላቸውም፣ ዘመድም የለም። ብቻቸውን ነበር የሚኖሩት።
ማን ይባላሉ?
ሰውየው ስሙ አቶ አላዛር ይባላል። የሚስትየውን አላውቀውም፣ ግን ምንጊዜም እሙዬ ነው የሚላት እሱ።
እድሜያቸውን መገመት ትችያለሽ?
እድሜያቸው ሁለቱም ከ40 በላይ የሚሆን ይመስለኛል። በተለይ ሰውየው ከዛ በላይ ሳይሆን አይቀርም።
ጥሩ፣ ቀጥይ።
እውነት ለመናገር ሰዎቹ በጣም ጥሩ ሰዎች ናቸው፣ በሁሉም ነገር ለማለት ነው። እዛ ቤት ውስጥ 2 ወር 3 ወር ገደማ ከሰራው በኋላ ያላሰብኩት ነገር ተፈጠረ።
ይህ እኮ አዲስ ነገር አይደለም መሳይ፣ ሁሉም ሰው የሚያደርገው ነው።
ይኸውልሽ መሲ፣ ይህን ነገር እኔና እሱ ተነጋግረን ከተስማማን ቆይተናል። እኛን የምትመስለን ጥሩ ልጅ እስከምናገኝ ነበር ስንጠብቅ የነበረው። ብዙ ዓመት አብረን ኖረናል። ያው እንደምታየው ግን ልጅ አላፈራንም። ምንድን ነው ችግሩ ብለን ስንመረምር እሱ ዘር አለው፣ እኔ ማንሽ ተባልኩ። ልጅ ደግሞ ሁለታችንም በጣም እንፈልጋለን። ስለዚህ በዚህ ነገር ተነጋግረን ከተስማማን ቆየን።
አንቺስ ብትሆኚ የልጅነት ወረትሽን በየሰው ቤት አሳር ፍዳሽን ስታይ ለምን ይለፍብሽ? በቤት ሰራተኝነት 30,000 ብር ለማጠራቀም 20 ዓመት የሚበቃሽ ይመስልሻል?
30,000 ብር ያንሰኛል የምትይ ከሆነ ንገሪንና እኔ እና እሱ ተነጋግረን እንጨምርልሻለን።
አረ እኔ ለማነሱ ሳይሆን።
ታዲያ ምንድን ነው ችግሩ መሲ? የ9 ወር ጉዳይ እኮ ነው። 9 ወር ስራ የለብሽ ምን የለብሽ። ልክ እንደ ልዕልት እየተንከባከብንሽ እንቆይና የምንፈልገውን ነገር ስናገኝ ብርሽን ይዘሽ ወደ ፈለግሽበት ሄደሽ የተንደላቀቀ ኑሮ መጀመር ነው እንጂ።
በዛ ላይ ደግሞ ዘላለም ዘመዳማቾች ሆነን ማለት ነው።
አዎ።
እንዳሉትም ከሚገባው በላይ እያሞላቀቁኝ መኖር ጀመርኩ። በተለይ እርግዝና እያደገ ከመጣ በኋላ ሰው እንዳያየኝ ስለሚፈሩ ወደ ግቢው እንኳ መውጣት አልችልም ነበር። ፀሐይ እንኳ የምሞቀው መኝታ ክፍል ውስጥ በመስኮት ነው።
እርግዝናሽ ይበልጥ እያስታወቀ በሄደ ቁጥር የሚስትየው ስሜት ላይ ምን ለውጥ አየሽ?
እሷ ላይ እንኳ ያን ያህል ለውጥ አልነበረም። ባልየው ነው የሚሆነውን ያሳጣው።
እንዴት ማለት?
በቃ ስልሽ የፈሰሰ ውሃ ማቅናት አልችልም። ስበላ የሚያጎርሰኝ እሱ ነው። አልጋዬን የሚያነጥፍልኝ እሱ ነው። መኝታ ቤቴን የሚያጸዳልኝ እሱ ነው። ገላዬን የሚያጥበኝ እሱ ነው። ጥፍሬን እንኳ የሚቆርጥልኝ እሱ ነበር። ይህ ነገሩ ግን ሚስትየውን የተመቸ አልመሰለኝም። ቢሆንም እንዲህ ነው እንዲህ ነው ብላ ግን አፍ አውጥታ አንድም ቀን አልተናገረችም።
አንቺስ ልጁ ሆድሽ ውስጥ እያደገ በሄደ ቁጥር ምን ነበር የሚሰማሽ ስሜት?
መጀመሪያ ሰሞን ሁሉም ነገር እንደ ህልም እንደ ህልም ስለሚታየኝ ብዙም የሚሰማኝ ነገር አልነበረም። በኋላ በኋላ ላይ ግን በተለይ ወሬ ሊገባ ሰሞን
ደግሞ ምንድን ነው የሆንሽው መሱ? ደህናማ አይደለሽም። ለምንድን ነው የምታለቅሽው? ምንድን ነው ነገሩ? አመመሽ እንዴ? ታዲያ ምንድን ነው የሆንሽብኝ?
እውነት ለመናገር ምን እንደተሰማኝ ለምን እንዳለቀስኩኝ በሰዓቱ ለእኔ ራሱ ግራ ነበር ያጋባኝ።
ምናልባት ለገንዘብ ብለሽ እንደዚህ አይነት ነገር ውስጥ መግባትሽ የጸጸት ስሜት ፈጥሮብሽ ይሆን?
አንዱም እሱ ይመስለኛል።
ልጁ ሆድሽ ውስጥ ሲገላበጥ የልቡ ትርታ ሲሰማሽ፣ ሊወለድ መቃረቡን ስታውቂ የእናትነት ስሜት አልተፈታተነሽም?
እሱንማ አታንሹ። በነገራችን ላይ ሴት ነው የወለድኩት።
Okay። እነሱስ ምን እንድትወልጅላቸው ነበር የሚፈልጉት?
የሚስትየውን አላውቅም። ባልየው ግን ወንድ እንድወልድ ነበር ምኞቱ።
አንቺስ መውለጃሽ እየተቃረበ ሲሄድ መቼም መመኘትሽ አይቀርም። ለሰውም ቢሆን የምትወልጂው ማለቴ ነው። ምን ተመኘሽ? ወንድ ወይስ ሴት?
ሴት።
ወይኔ ጉዳችን ልጅ! አሁንማ እየለየላት እኮ ነው። ሰው እንዲህ ሰው ያስጠላዋል።
አይገርምም? ይሄኔ እኮ ገና ለገና ከቢሮ ሲወጣ ባየው ብላ ነው ብቻዋን እንደ ሴጣን እዛ የተጎለተችው።
አያምጣው ነው የሚባለው። እስቲ ያን የመሰለ ሸበላ እንዲህ ክንፉን ጥሎላት፣ እሷ ባጋም በቀጋ ከማይመሳሰላት ሰው ላይ ክንፏን ትጥላለች። እኔማ ማመን ሁሉ እያቃተኝ ነው።
ውይ ሳልነግርሽ፣ ትላንትና ስልኳን ቀምቻት በ earphone የምታዳምጠው ሙዚቃ አልሰማሁባት።
እና
ሙዚቃ ምን ቢሆን ጥሩ ነው? የቴዲ አፍሮ ላምባዲና ነው።
ኧረ እኔ አልስቅም። አፈር ልብላላት የኔ ቆንጆ።
ቆይ ቆይ ቆይ፣ ያው እየወጣላት ነው። ትንሽ እዚህ ጋር ቆም እንበል።
እቺ ቦታ connection ኗ ሀሪፍ መሆን አለባት እንጂ በደህናሽ አላዘወተርሻትም።
አይደል?
አንደኛ ጥላዋ ደስ ይለኛል፣ ሁለተኛ ደግሞ ጸጥታው ከግቢው የተለየ ነው።
ነው ጸጥታዋ።
እሺ ንገሪኛ፣ ከዚህ በላይ ጸጥ ያለ ቦታ አለ? በተለይ በተለይ በዚህ ሰዓት።
ለነገሩ እውነቷን ነው። እኔ ራሴ በጣም መውዳት ቦታ ነበረች።
እስቲ ሁና አለ ዘፋኙ። ይልቅ ውሃ ጥም ቅጥል ብያለሁ። በእናታችሁ ወደ lounge እንሂድ።
እሱ የሚደገፍ ሀሳብ ነው።
በነገራችን ላይ ማን ነው ያዋለደሽ? መቼም ሆስፒታል እንደማይወስዱሽ ግልጽ ነው።
የሆነች የልምድ አዋላጅ ከክፍለ ሀገር አምጥተው፣ የሚገርምሽ አማርኛ የሚባል ነገር ጆሮዋን ቢቆርጧት የማትሰማ ሴትዮ ናት። ልወልድ 4 ቀን ሲቀረኝ መጣች። በወለድኩኝ በማግስቱ ሄደች።
የየት ሀገር ሰው እንደሆነች ታውቂያለሽ?
አላወቅኩም።
እሺ፣ በወሊድ ሰዓት ያጋጠመሽ ችግር ነበር?
አይ ምንም ችግር አላጋጠመኝም።
Okay፣ ወለድሽ። ከዛስ ምን ሆነ?
ከዛ ልጃቸውን ተረከቡኝ። ጉዳዩን ለማንም ትንፍሽ እንዳይል አስጠንቅቀው 30,000 ብር ሰጥተው አሰናበቱ።
ይሄ ማለት መቼ ነው?
ከነገ ወዲያ ልክ 2 ወሩ።
ጥሩ። አሁን ታዲያ ምንድን ነው የሚሰማሽ?
እንቅልፍ አጣሁ። እህሉ አስጠላኝ። አንዳንዴማ ጭንቅላቴ ይግላል። ሊፈነዳ እስኪመስለኝ ድረስ ያመኛል።
ጭንቀትሽ ከልጅሽ ጋር በተያያዘ ነው?
አዎ፣ ለደቂቃ ስለሌላ ነገር ማሰብ አልችልም። በቃ ከዓይኔ አልጠፋለች።
ከዛ በኋላ ሄደሽ ልታያት ሞክረሻል?
እንዴት ብዬ ድርሽ እንዳለ አስጠንቅቀውኛል። ብሄድም እንደማያሳዩኝ ነው። በዛ ላይ
ከዩኒሴፍ ነው የመጣነው፣ ቀጠሮ አለን ይላሉ።
2 ደቂቃ ብቻ ይጠብቁና ይገባሉ። Okay መሲ፣ ይሄ ቀደም ብሎ የተያያዘ ፕሮግራም ስለሆነ እኔና አንቺ ሌላ ጊዜ እንገናኛለን።
እሺ።
ይሄ የኔ ቁጥር ነው፣ ያዡ። እዚች ላይ አንቺን ጻፊልኝ።
እሺ። እሺ። በጣም ነው የማመሰግነው እትዬ ውባለም።
እሺ፣ ምንም አይደል።
እሺ።
ሰላም ለዚህ ቤት።
እኔም ምለው
አቤት።
የት አምሽተህ ነው አሁን የምትመጣው?
አባ ወንድ ልጅ እኮ ነኝ። ኤዶምን መስዬ ታየው እንዴ?
እንዴት ማለት?
30 ዓመት ያለፈውን ወንድ ልጅ የት አምሽተህ ነው ተብሎ ይጠየቃል?
30 ዓመት አለፈ፣ 40 ዓመት አለፈ፣ አሁንም ፊጥ ብለህ የምትኖረው እኔ ጀርባ ላይ ነው። ስለዚህ ያሻኝን መጠየቅ መብት አለኝ።
ጥሩ፣ በጣም ጥሩ። ግን የት አመሸው ብለህ የት ታውቃለህ? እሺ weed house ነው ያመሸሁት።
ምን house?
ነገርኩ እኮ። መልሱ ማይገባ ከሆነ ጥያቄ መጠየቅ ምን ትርጉም አለው? Good night።
እንደምን
ትናንት እኮ ልመጣ አልኩ።
አንድ ጊዜ የጀመርኳት እንትን አልጨርስ።
ሽግግር አድርገው ለበርካታ ዓመታት በመንግስት ሼዶች ባሉበት የቆዩና ለሌሎች አዳዲስ ኢንተርፕራይዞች ቦታ ያልለቀቁ እንዳሉ በመስክ ምልከታችን ተገንዝበናል።
ቁጭ በል አረፍ በል።
እነዚህን ችግሮች ከመቅረፍ አንጻር የተቀመጠ አቅጣጫ ካለ ቢብራራ።
በጊዜ ገደብ መጀመሪያ ሲገቡ ጀምሮ።
እሺ፣ ትኩረት እንድታደርጉ የምፈልገው የቃል ጥናታችሁ ላይ አይደለም፣ ስሜት ነው። ከውስጣችሁ እንዲወጣ ነው የምፈልገው። Okay፣ እሺ፣ እንቀጥል።
እዚህ ጋር ቁጭ በይ። አንተ እንደዚህ ብለህ ታወራታለህ ማለት ነው። ቀጥሉ፣ ጀምሩት።
እኔ ልልሽ የፈለኩት
ፊሊሞን ምን ሆነሃል እንዴ? አፏ ውስጥ ልትገባ ነው እንዴ? ራቅ፣ distance ኑራችሁ እንጂ ራቅ በልና። እሺ፣ ከመጀመሪያው ጀምሮ።
እኔ ልልሽ የፈለኩት ቤቴ፣
ተው ተው አቤል፣ ልትለኝ የፈለግከውን ነገር አትንገረኝ፣ ምክንያቱም አውቀዋለሁ።
አውቀዋለሁ አይደለም፣ ይገባኛል።
Oh sorry። ተው ተው አቤል፣ ልትለኝ የፈለግከውን ነገር አትንገረኝ፣ ምክንያቱም ይገባኛል።
ሳልልሽ እንዴት ይገባሻል?
እጄን አታመናጭረዋ። እየነገረች ያለችው እኮ ስለ ፍቅር ነው አይደለም እንዴ? አዳምጣት። በጆሮ ነው ማዳመጥ ያለብህ። እጅ ምን ይሰራል? ለመጠየቅ ረጋ በል። Okay። አንቺ ደግሞ ፊትሽን ወደዚህ አቆልሚ። ተመልካቹ ፊትሽን ሊያይ ይገባል። አንቺ ወደኋላ ከዞርሽ ምንሽን ጀርባሽን። እሺ እንቀጥል።
አሁን በልቤ ያለው ምንድን ነው?
በልቤ ያለውን አይደለም፣ በልቤ እያሰብክ ያለሁት። ሲቀጥል ደግሞ ዳይሬክተሩ ነግሮሻል። ቀጥታ ወደ ተመልካቹ።
ሳልነግርሽ እንዴት ይገባሻል ቤቴ?
እኔ እንጃ ከተወሰነ ጊዜ ወዲህ ምንም ሳትለኝ በልብ ምን እያሰብክ እንዳለ መረዳት ጀምሬያለሁ።
በልቤ እያሰብኩት ያለሁት ምንድን ነው?
እውነት ነው አባባ፣ ምክንያቱ በደንብ ይገባኛል። ቢሆንም አንድ የሚሰማኝ ነገር አለ።
ምንድን ነው የሚሰማህ?
ምንም ይሁን ምን እቺ ልጅ ስጋው ናት። እንዲያው መሀላቸው የሚገባ አማላጅ ጠፍቶ እንጂ ቆርጠው ሊቆርጧት የሚወዱ አይመስለኝም አባባ።
ቆየው እኮ ከቆረጥኳት። እሷን ያልቆረጥኩ ምን ልቆርጥ ነው? ሰው መዳን እየቻለ ከነ በሽታው ከነ ነቀርሳው መኖርን ይወዳል። አየህ፣ በግብርና ቋንቋ ሽልሻሎ የሚባል ነገር አለ፣ ታውቀዋለህ?
ሽልሻሎ አረም ማለት ነው።
አረም ከቡቃያው ጋር አብሮ የሚበቅል ተክል ሲሆን የቡቃያውን ምግብ እንዳይሻማ የሚወገድ ነው።
ልክ ነው። እሱን ማለቴ ነው።
ጎሽ፣ አንዳንዴ ግን ገበሬው ቡቃያውን ያይና አረም እንኳን ባይኖረው ከራሱ ከቡቃያው መሃል ከፊሉን ካላስወገደው ምርቱ ሁሉ ጫይቶ እንደሚኖር ያውቀዋል። ያን ጊዜ ምን ያደርጋል መሰለህ? ሸለሽለዋል።
አሃ ገባኝ።
ይሄ ነገር አቅጣጫ ገባህ?
አይ ሽልሻሎ ምን እንደሆነ ገባኝ ማለቴ ነው።
አየህ፣ የሰው ዘርም ያው ነው። የማያስፈልገው ከውስጡ ካልተሸለሸለ ሌላውን ሁሉ ይዞ ይጠፋል። እቺ ልጅ ጊዜ ያሳይ መጀመሪያ የኔ ማፈሪያ ሆነች፣ ቀጠለችና ቤተሰቡ ማፈሪያ ሆነች። አሁን በመጨረሻ የሀገር ማፈሪያ። እስከ ዛሬ ግንባሯን ብዬ ለማስወገድ እኔ ሆኜ እንጂ ከምድረ ገጽ መወገድ ያለባት የሰው ዝቃጭ ነች። እና ሊታመን ይሄን ጉዳይ አድርገህ በከንቱ ባትረክም ጥሩ ነው።
Hello፣ hi ፊሊ፣ አለሁልህ። ምን ሆናለሁ ብለህ ነው? ኧረ በጭራሽ ለምን ቅር ይለኛል? ትንሽ part የሚባል ነገር የለም እኮ፣ ዋናው በደንብ መስራት ነው። በዛ ላይ የውዲት እኮ በጣም ጠንካራና ጎበዝ ተዋናይ ናት። Of course። በዚህ ላይ የረዳት አዘጋጅነት ቦታው ስለተሰጠኝ ቻው ቻው ቻው፣ እደውልልሃለሁ።
ለምን ስልኩን አቋርጠሽ ዘጋሽው?
አቋርጬ አይደለም፣ ስለጨረስኩ ነው የዘጋሁት።
ማን ነበር የደወለው?
የመስሪያ ቤት ልጅ።
ታዲያ የበሩ መጥሪያ ሲደወል ነው እንዲህ ወሬያችሁ የሚያልቀው?
በአጋጣሚ እንደዛ ሆነ እንጂ ከቤቱ መጥሪያ ጋር ምንም የሚያገናኘው ነገር የለም።
የሆነስ ሆነና ድልድሉ እንደምትፈልጊው ሆነልሽ?
አልሆነም እባክህ። ዋናውን ገጸ ባህሪ ለዛች የወዲት ለምን ልጅ ሰጥቷታል።
አንቺስ?
ለእኔ አንዲት የሞግዚት ገጸ ባህሪ ሰጥቶኛል።
ሞግዚቷ ገጸ ባህሪ ፍቅረኛ አላት?
የላት።
ምን ያስቅሻል?
ምንም፣ ንግግር ገርሞኝ ነው።
ለምን ይገርምሻል? ፍቅረኛ የሌላት ገጸ ባህሪ መስራት የሚመችሽ ስለማይመስለኝ እኮ ነው።
እንኳን ይሻላል። እሺ ብልህ ኖሮ እኮ ትልቅ ቅሌት ውስጥ ገብተህ ነበር።
ምንድን ነው ቅሌት ውስጥ የሚከተኝ?
እኔ ይሻልልም ነበረ።
እውነትሽን ነው
እንዴ ጋሽ ታሜ? እሺ ትለኛለች ብለህ አስበህ ከነበር ጨርሶ አታውቀኝም ማለት ነው። እንኳንስ በቁሙ ሄጄ ይቅርታ አልጠይቀው አንዴ አይደለም ሰባቴ እየተነሳ ድብን ቢል መቃብሩ ላይ እንኳን ምቆም እንዳይመስል።
ተይ ተይ መሲ፣ ተይ ተይ ተይ፣ እንደሱ አይባልም።
ለምንድን ነው የማይባለው? ማን በበደለ ማን ይቅርታ ይጠይቃል? ሌላውን ተወውና በድያታለሁ ብሎ እሱ ራሱ እንኳን ይቅርታ ቢጠይቅ ሲያምረው ይቀራል እንጂ ልቤ እሺ አይልለትም።
እናንተ ሰዎች ጤነኞች አልመሰላችሁኝም።
የለንም፣ ሁላችንም የለንም። ስማ፣ የገናነት ለኔ ስትለኝ የመጣሁት እነሱ ስጋዎቼ ናቸው ብዬ ልቀላቀል መስሎህ ነበር?
እና
አይደለም። ሆን ብዬ ልበጠብጣቸው፣ ሆን ብዬ ሰላማቸውን ልነሳቸው ስለፈለግኩ ነው። እንዴት እንደተሳካልኝ ደግሞ አይተሃል።
ግን ምን ትጠቀሚያለሽ መሲ?
አንጀቴ ቂቤ ይጠጣል። ላንተ በግልጽ ልንገርህ ጋሽ ታሜ፣ እነዚህ ሰዎች ጨርሶ እንዳልተፈጠርኩ አድርገው ሊረሱኝ እንደሚፈልጉ አውቃለሁ። እኔ ደግሞ በበቀል ጦሬ እየወጋጋሁ እንዲያስታውሱኝ አደርጋቸዋለሁ። ደህና ዋላችሁ።